ሰላም ውድ ቤተሰቦች፣ እንዴት ናችሁ? ስሜ ነዋ ይባላለሁ። የስነ ምግብ ባለሙያ ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ከአሁን በፊት ምግብ እየበላችሁ የተለያዩ ቡና፣ ወተትና ሻይ ትጠቀማላችሁ? እንግዲያውስ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉ። እሺ፣ ወደ መጀመሪያው ሀሳብ ስንሄድ የመጀመሪያው iron ማለት ምን ማለት ነው? ወይም ብረት እያልን የምንጠራው ምን ማለት ነው ወደሚለው እንሄዳለን። Iron ማለት ብረት ማለት የምንለው ይህ በተለምዶ እኛ የምናየው አይነት ሳይሆን ለሰውነታችን ከሚያስፈልጉን፣ በትንሹ ከሚያስፈልጉን እና በጣም ጠቃሚ ከምንላቸው አንዱ ማዕድን ነው ማለት ነው iron ማለት። ስለዚህ iron የምንለው የ chemical formula ወይም የ iron ሲቀመጥ Fe2+ እና Fe3+ እና በሌላ Fe0 የሚባሉ form ኦች አሉት። ስለዚህ iron ለሰውነታችን በቀላሉ absorb በመሆን የተለያዩ ስራዎችን በመስራት የሚያገለግለን ማዕድን አንዱ ነው ማለት ነው። ስለዚህ ይሄን iron እንደዚህ ከሆነ iron ጠቀሜታው ምንድን ነው ወደሚለው እንሄዳለን። Iron ለሰውነታችን የተለያዩ ወይም iron ወይም ብረት የምንለው በጣም ብዙና የተለያዩ ጠቀሜታዎች አሉ። ከእነዚህ ውስጥ የመጀመሪያው iron hemoglobin የሚባል ፕሮቲንን እሱን ለማምረት በጣም ይጠቅመናል። ይሄ ደግሞ ስራው የሄሞግሎቢን የሚባለው ኦክሲጅንን ወደ ሰውነታችን ወደ ደማችን በመውሰድ እኛ እንድንተነፍስና የተለያዩ ስራዎች እንድንሰራ የሚያደርግልን ማለት ነው። ስለዚህ iron ለሄሞግሎቢን ለማምረት በጣም ትልቁን አስተዋጽኦ ወይም ሄሞግሎቢን ደግሞ ቀይ ደም ሴላችን እንዲመረት ያደርጋል ማለት ነው። ስለዚህ iron ቀይ ደም ሴላችን ለማምረት ትልቅ አስተዋጽኦ ያደርጋል ማለት ነው። ከዛ በመቀጠል ሁለተኛው ደግሞ ጠቀሜታው myoglobin የምንለው ነው። ይሄ myoglobin ለማምረት በጣም ትልቅ አስተዋጽኦ አለው። ይሄ myoglobin ደግሞ ማለት የተለያዩ ኦክሲጅኖችን ወደ muscle ኣችን የተለያዩ ጡንቻዎቻችን እንዲደርሳላቸው ወይም ለእነሱ ኦክሲጅን እንዲያደርግ የሚያደርግ ነው። ስለዚህ iron ይሄን ፕሮቲን ለማምረት ትልቅ አስተዋጽኦ ያደርጋል ማለት ነው። ከዛ በተጨማሪ iron የተለያዩ እኛ ጉልበት እንድናመርት፣ የተለያዩ energy ዎች እንድናመርት ትልቅ አስተዋጽኦ አለው ማለት ነው። ከዛ በተጨማሪ የተለያዩ በሽታዎች እንድንከላከል immune system ኣችን ከፍተኛ እንዲሆን የማድረግ ability ው በጣም ወይም ችሎታው በጣም ከፍተኛ ነው። Iron ለዚህ ይጠቅማል። እንደገና ደግሞ የተለያዩ የሰውነታችን እድገቶችን፣ የተለያዩ ዲኤንኤ የሚባል የሰውነታችን ትልቅ አስተዋጽኦ የሚያደርግ እሱንም ለማምረት ከፍተኛ አስተዋጽኦ አለው። ስለዚህ iron እንደገና ደግሞ የአእምሮችን የ cognitive የምንለው ይሄ የአእምሯችን እድገት ከፍተኛ አስተዋጽኦ አለው። ከዛ በተጨማሪ ደግሞ በእርግዝና ወቅት ህፃናቶች እድገት ከፍተኛ የሆነ አስተዋጽኦና ሚና አለው ማለት ነው። ስለዚህ iron ይሄንና ይሄን የመሰሉ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ስለዚህ ከዛ በመቀጠል ደግሞ የምንሄደው ምን አይነት iron type ኦች አሉ ወይም ምን ምን አይነት ናቸው የምንለው እንሄዳለን። ሁለት አይነት የ iron type አለው። የመጀመሪያው heme iron የምንለው ነው። ይህ heme iron የምንለው ከተለያዩ ከእንስሳት ተዋጽኦዎች የምናገኘው ነው ማለት ነው። እነዚህ heme iron የምንላቸው በቀላሉ absorb የሚደረጉ የ iron አይነቶች ናቸው። ይሄ ደግሞ የሚገኙት iron form ኣቸው Fe2+ ነው። ይሄ ደግሞ በቀላሉ absorb እንዲሆኑ ትልቅ አስተዋጽኦ አላቸው ማለት ነው። ስለዚህ እነዚህ iron 2+ ምክንያቱም ሰውነታችን ውስጥ stomach ኣችን ውስጥ ያለው አሲድ iron 3+ ን ወደ iron 2+ በመቀየር ነው absorb እንዲሆኑ የሚያደርጉ ወይም ሰውነታችን በቀላሉ እንዲጠቀማቸው የሚያደርጉ ማለት ነው። ስለዚህ እነዚህ heme iron ኦች የት ነው የምናገኛቸው ካልን ደግሞ እነዚህ የእንስሳት ተዋጽኦች የምንላቸው የተለያዩ ከከብት ስጋ፣ ከበግ ስጋ፣ ከተለያዩ እንቁላል፣ ከዶሮ ስጋ፣ ከተለያዩ liver እና kidney፣ የተለያዩ እንስሳቶች ከነዚህ ተዋጽኦች የምናገኘው በሙሉ heme iron እንለዋለን። ሁለተኛው የ iron አይነት ደግሞ non heme iron የምንላቸው ወይም እነዚህ ከእጽዋት ተዋጽኦ የምናገኛቸው ማለት ነው። እነዚህ ደግሞ የተለያዩ ለምሳሌ እኛ በቤታችን የምንጠቀማቸው ለምሳሌ ምስር፣ እነዚህ የተለያዩ ባቄላ፣ ሽምብራ፣ የተለያዩ እነዚህ ነገሮች እና የተለያዩ cereal ኦች ወይም የተለያዩ ጥራጥሬዎችን እነዚህን የመሳሰሉ፣ እንጀራ ደግሞ ጤፍ፣ ከጤፍ የምናገኘው፣ ጎመን፣ spinach እነዚህንና kale የምንለው ወይም የሀበሻ ጎመን የምንለው ከነዚህ iron የምናገኘው ነው። ይሄ ደግሞ በቀላሉ absorb የማይሆነው ነው። ከ2% እስከ 20% ያክል ነው absorb የሚሆነው። Heme iron ኦች ደግሞ ከ15% እስከ 35%፣ አንዳንዴ 20 እስከ 40 ወይም percent ይደርሳሉ ማለት ነው። ስለዚህ ይህን ያክል absorb የመሆን ትልቅ አላቸው እነዚህ heme iron የምንላቸው። ግን heme iron የምንላቸው ግን absorb የመሆን probability ያቸው ወይም እድላቸው ዝቅተኛ ነው ከ heme iron ከምንላቸው ማለት ነው። Okay፣ አሁን ደግሞ የምንሄደው በቀን ውስጥ ምን ያክል iron ወይም ብረት የምንለው ለሰውነታችን ያስፈልገናል ወደሚለው እንሄዳለን። ስለዚህ አንድ 19 እንደ እድሜው እንደ ጾታው የተለያየ ነው የሚያስፈልገን ማለት ነው። ስለዚህ አንድ ሰው 19 እስከ 50 ያለ እድሜ ወንዶች የሚያስፈልጋቸው 8 ሚሊግራም ያስፈልጋቸዋል። ሴቶች ሆኖ ከ19 እስከ 50 በእድሜ ክልል ውስጥ ያሉ ከሆነ ደግሞ የሚያስፈልጋቸው 18 ሚሊግራም በቀን ውስጥ ያስፈልጋቸዋል። 19 እስከ 50 ሆኖ ሴቶቹ ያረገዙ ሴቶች ከሆኑ ግን በቀን ውስጥ የሚያስፈልጋቸው 27 ሚሊግራም ያስፈልጋቸዋል። እነዚህ የሚያጠቡ እናቶች ከሆነ ደግሞ የሚያስፈልጋቸው ወደ 9 ሚሊግራም አካባቢ ያስፈልጋቸዋል ማለት ነው። እንደገና ከ50 በላይ ሆነው እንደዚህ menopause ወይም menstruation ወይም የወር አበባ ማየት ያቆሙ እናቶች ከሆነ ደግሞ ወይም ወንዶች ከ50 በላይ ከሆኑ ደግሞ የሚያስፈልጋቸው 8 ሚሊግራም ያስፈልጋቸዋል ማለት ነው። ስለዚህ ይሄ እንደ sample ወይም እንደ ሁሉም ጠቅለል አድርገን ነው፣ በየእድሜው በየጾታው በሁሉም ይለያያል ማለት ነው። ስለዚህ እንደ growth ኡም ይሄ የተለያየ ነው የሚሆነው። ስለዚህ በቀን ውስጥ ይሄን ያክል ያስፈልገናል ማለት ነው። ከዚህ በመቀጠል ደግሞ የምንሄደው አንድ ሰው የ iron እጥረት አለበት የምንለው ምልክቶቹ ምንድን ናቸው? ምን ምን አይነት ምልክቶች በአካል ውስጥ ይታያሉ ወደሚለው ነው የምንሄድ። ከእነዚህ ምልክቶች ውስጥ የመጀመሪያው ምልክት በጣም ድካም ድካም ማለት፣ ምንም ሳንሰራ መድከም፣ በጣም ድካም። ይሄ ደግሞ የሚሆንበት ምክንያት ሰውነታችን ውስጥ iron እጥረት ካለ ማለት ሄሞግሎቢን አይመረትም ማለት ነው። ይሄ ሄሞግሎቢን ደግሞ ምንድነው ስራው ብለናል? ኦክሲጅንን ወደ ሰውነታችን ማስተላለፍ ነው። ስለዚህ ይሄ ደግሞ የ iron እጥረት አጋጠመን ማለት በጣም የመድከም አይነት ስሜት ይፈጠርብናል ማለት ነው። ከዛ በተጨማሪ ደግሞ የልብ ምታችን በጣም ቶሎ ቶሎ መምታት፣ ይሄም እንደዚህ አይነት ምልክት ሊፈጠርብን ይችላል። ከዛ በተጨማሪ ደግሞ ፀጉራችን መነቃቀል አይነት ምልክቶች ይታያሉ። ከዛ በመቀጠል ደግሞ ይሄ ሰውነታችን፣ እጆቻችን፣ ቆዳችን በሙሉ የመገርጣት አይነት ምልክቶች ይታያሉ። ከዛ በመጨመር አይናችን ውስጥ ከዚህ ደግሞ eyelid የሚባል አለ። እሱም ደግሞ ሰውነታችን አይናችን ስናየው፣ ዝቅ አድርገን ስናየው እሱ ደግሞ የመገርጣት ወይም ነጭ የመሆን አይነት ነገር ካየ፣ ጤነኛ የሆነ ወይም normal የሆነ ትክክለኛ የሆነ ሄሞግሎቢን ወይም iron ካላቸው ይሄኛው ቀይ ነው የሚሆነው። ግን እንደዚህ iron እጥረት ያለባቸው ሰዎች ግን ሲታይ ከዚህኛው ነጭ የመንጣት የመገርጣት አይነት ምልክት ይታያል ማለት ነው። ከዛ በተጨማሪ ደግሞ እነዚህ መፍዘዝ አይነት ምልክቶች፣ እንደገና ደግሞ እግሮቻችን ባለፍቃድ ማንቀሳቀስ፣ በጣም ማንቀሳቀስ፣ ብዙ ጊዜ ሳንፈልግ እግሮቻችን፣ ሁለቱ እግሮቻችን በተለይ ልንተኛ አካባቢ ወደ መኝታ አካባቢ ሲደርስ እግሮቻችን በጣም ማንቀሳቀስ አይነት ምልክቶች፣ እንደገና ደግሞ ይሄ በጣም ትኩረት ማጣት፣ በጣም ትኩረት አለማድረግ፣ በጣም እንደዚህ ማለት፣ ምክንያቱም iron ለአእምሮአችን ትልቅ አስተዋጽኦ ስለሚያደርግ ይሄን ማጣት፣ የተለያዩ እንደገና ደግሞ ጥፍሮቻችን ደግሞ ይሄ መሰባበር አይነት እንደዚህ አይነት ምልክቶች የሚታዩብን ከሆነ፣ እንደገና ደግሞ የተለያዩ ለሰውነታችን ጠቀሜታ የማይሆኑ ነገሮች ማማር፣ ለምሳሌ የተለያዩ በረዶዎችን፣ እነዚህ ሰውነታችን ላይ ገብቶ የማያስፈልጉ፣ በተለይ እናቶቻችን በእርግዝና ጊዜ የሚፈጠርባቸው ናቸው። እነዚህ የማያስፈልጉ ወይም ለሰውነታችን መጥቶ ጥቅም ላይ የማይውሉትን ነገሮችን እነዛን ማስፈለግ ፍላጎት መጨመር የነዛ ነገር የሚፈጠር ከሆነ የ iron እጥረት አለበት ማለት ነው። ከዚህ በመቀጠል ደግሞ የምንሄደው ወደ በዚህ ብቻ እነዚህ ምልክቶች ስለታየ ብቻ የ iron እጥረት አለበት ብለን አንወስንም። ከዚህ በመቀጠል ደግሞ የምንሄደው ምንድነው? የደም ምርመራ ነው። ስለዚህ ላብራቶሪ በመሄድ ሰውነታችን ውስጥ ያለው የተለያዩ ወደ ሰውነታችን ውስጥ iron store የሆነ ወይም የተጠራቀመውን በደማችን ውስጥ በመለካት፣ ይሄ serum ferritin በመለካት የዚህን serum ferritin level ኣችንን በማወቅ iron እጥረት አለብኝ ወይም የለብኝም የሚለውን ማወቅ እንችላለን። ከዛ በተጨማሪ ይሄ ደግሞ ይሄ ብቻ አይደለም ያለው፣ ሌላ ደግሞ ምን አሉ? Serum iron፣ ጠቅላላ በደማችን ውስጥ ያለው serum iron ምን ያክል ነው የሚለውን እሱንም ደማችን ውስጥ በመለካት ይሄንም iron እጥረት አለብኝ ወይስ የለብኝም የሚለውን ማወቅ እንችላለን። ከዛ በተጨማሪ ደግሞ ምንድነው total iron binding protein ይባላል። ይሄ ደግሞ ምንድነው? የተለያዩ transferrin የሚባሉ ነው። እነዚህ ደግሞ ምንድን ናቸው? በሰውነታችን ውስጥ ያለውን iron ወደ ተለያዩ ሰውነት ወደ ደማችን የሚያስተላልፉ ወይም የሚያጓጉዙ ናቸው ማለት ነው። ስለዚህ ይሄ transferrin፣ total transferrin የሚባለው ይሄ ሰውነታችን ውስጥ ከፍተኛ አለ ማለት በደማችን ውስጥ ያለው iron እጥረት ዝቅተኛ ይሆናል። ይሄ የሚሆንበት ምክንያት ለምሳሌ በአንድ ምሳሌ ልንገራችሁ። አሁን በአንድ አካባቢ ውስጥ የሚያጓጉዝ መኪና ወይም service የሚሰጥ መኪና በጣም ብዙ ቢኖር ተጠቃሚ ሰው የሚጓጓዙ ሰዎች እያነሱ ይመጣሉ።
ይህ ምክንያቱም service የሚወስዱት ወይም የሚሰጡት አገልግሎት የሚሰጡት በመኪናዎቹ ስለሚበዙ ማለት ነው። ስለዚህ ይሄን service የሚሰጡትን ወደ transferrin የሚያጓጉዙትን ብንወክላቸው፣ ህዝቡን ደግሞ እንደ iron ብንወክለው፣ ስለዚህ የዛኔ ብዙ በአንድ ቀን ውስጥ ብዙ የሆነ service አገልግሎት የሚሰጥ አለ ማለት የሰውነት በአካባቢ ያለው ሰው የሚጠቀሙ service የሚወስዱት የሚሄዱ ሰዎች ይቀንሳሉ ማለት ነው። ስለዚህ የሆነ ማለት total iron binding protein አለ ማለት፣ ኃይለኛ ከፍተኛ አለ ማለት ሰውነታችን ውስጥ ያለው የ iron መጠን ዝቅተኛ ነው ማለት ነው። ከዛ መቀጠል ደግሞ የምንወስደው transferrin saturation ይባላል። ይሄ ደግሞ ማለት በደማችን ውስጥ ያለው የ serum iron እና በጠቅላላ ያለው በደማችን ውስጥ ያለው iron መጠን እና እነዚህ የሚያጓጉዙ transferrin saturation የእነሱን በ percent level ስናየው transferrin saturation ኑ ዝቅተኛ ከመጣ፣ ትክክለኛ normal ሰው የሚባለው ከ20 እስከ 50% ካለ ይሄ normal ነው። ከ20% በታች ከሆነ ደግሞ የ iron እጥረት አለብን ማለት ነው። ስለዚህ እነዚህን ላብራቶሪ በመሄድ assessment በማድረግ የ iron መጠናችን ሰውነታችን ውስጥ ማወቅ እንችላለን ማለት ነው። አሁን ደግሞ ቀጣይ የምንሄደው ይሄ በደማችን ውስጥ ያለው የ iron እጥረት በምን ምክንያት ነው የሚመጣው ወደሚለው እንሄዳለን። በምን ምክንያት ነው ወደሚለው ስንሄድ ይሄ ሰውነታችን ውስጥ የሚያስፈልገው ለሰውነታችን የሚያስፈልገውን iron የማናገኝ ከሆነ፣ ቅድም የጠቀስኩት አለ ይህን ያክል ቁጥር ብዬ የጠቀስኩት። ስለዚህ ያንን የሚያክል ከምግባችን የማናገኝ ከሆነ ይሄ የ iron እጥረት ያጋጥመናል ማለት ነው። ይሄ እንደ አንድ ምክንያት ይሆናል የ iron እጥረት መፈጠር። ሁለተኛ ምክንያት ደግሞ የሚሆነው የተለያዩ ደማችን በሚፈስበት ጊዜ፣ በጣም ደማችን ፈሰሰ ማለት በዛው አብሮ የሚፈሰው ማነው? Iron ይፈሳል ማለት ነው። ስለዚህ በጣም የመፍሰስ አይነት ነገር ካለ ደማችን፣ ይሄ ደግሞ የሚፈስበት ምክንያት በጣም በተለያዩ ምክንያቶች አሉ። ለምሳሌ ሴት እህቶቻችን፣ እናቶቻችን የወር አበባ በሚያዩበት ጊዜ የተለያዩ ደም ይፈሳል ማለት ነው። ለረጅም ጊዜ ደም በሚፈስበት ጊዜ የ iron እጥረት ሊያጋጥም ይችላል ማለት ነው። እንደገና ደግሞ የተለያዩ መድኃኒቶች አሉ። እነዚህ በተደጋጋሚ ለብዙ ጊዜ የምንወስዳቸው መድኃኒቶች ከሆኑ ይህን የ iron እጥረት ያመጣሉ። እነዚህ መድኃኒቶች እነማን ናቸው ብለን ለምሳሌ መጥቀስ ካስፈለገ አስፓይሪን፣ Advil፣ tetracycline የሚባሉ እነዚህ መድኃኒቶች በተደጋጋሚ ሰውነታችን ላይ የምንጠቀማቸው ከሆነ የ iron እጥረት ያመጣሉ ማለት ነው። እንደገና ከዚህ በተጨማሪ የሚያመጣው ችግር ደግሞ ወይም የሚያመጣው ምክንያት በትክክል ሰውነታችን ውስጥ ደግሞ iron absorb ወይም ሰውነታችን በትክክል ያን የሚያስፈልገውን iron ማግኘት አለመቻሉ ነው። በትክክል absorb አልሆን ሲችል ማለት ነው። ይሄም ደግሞ እንደ አንድ ምክንያት የሚያመጣው ምክንያት ይሆናል። ለምሳሌ iron ን absorb እንዲሆን የሚያደርጉ vitamin C የሚባሉ ምግቦች አሉ። እነሱን ከ iron ጋር አብረን በትክክል የምንጠቀም ከሆነ absorb እንዲሆን በትክክል፣ ስለዚህ የ absorbent ወይም በትክክል absorb እንዳይሆን የሚያደርጉ ችግሮች ሊሆኑ ይችላሉ። ከዛ በተጨማሪ absorb እንዳይሆን የሚያደርጉ ደግሞ አሉ። እነዚህ ለምሳሌ ምግቦችን ከበላን እየበላን የተለያዩ ሻይ፣ ወተት፣ ቡና የምንጠጣ ከሆነ እነዚህ በተፈጥሮ iron absorb እንዳይሆን ያደርጉታል ማለት ነው። ስለዚህ እነዚህ iron ን absorb እንዳይሆን ስለሚያደርጉት iron እጥረት የሚመጣው ከእነዚህ ምክንያቶች ሊሆን ይችላል ማለት ነው። ስለዚህ ለረዥም ጊዜ ደግሞ እንደገና ይሄ surgery ተሰርተን ከሆነ፣ የተለያዩ ቀዶ ጥገናዎችን አድርገን ከሆነ ደም መፍሰስ ሊኖር ስለሚችል፣ ያ ደግሞ ደም ፈሰሰ ማለት ደግሞ የደም እጥረት የ iron እጥረት ሊፈጠር ስለሚችል ይሄ ምክንያት ሊሆን ይችላል ነው። ስለዚህ መግቢያዬ ላይ እንዳልኳችሁ ምግብ በልተን በፍጥነት ወዲያው የተለያዩ እነዚህ የወተት ተዋጽኦችን እና የተለያዩ በአጠቃላይ ካልሲየም አይነት ያላቸው ምግቦች፣ እነዚህ የወተት ተዋጽኦዎች ካልሲየም አላቸው። ለምሳሌ እነዚህ ከዚህ በተጨማሪ ደግሞ እነዚህ አይስክሪም፣ እነዚህ አይነት ምግቦችን፣ ቸኮሌት፣ እነዚህ አይነት ምግቦችን፣ ከዛ በተጨማሪ ደግሞ ቡና፣ ሻይ፣ እነዚህ በውስጣቸው iron ን በትክክል absorb እንዳይሆን inhibit ያደርጋሉ ወይም የ iron absorption ፍጥነት ይቀንሳሉ። ስራውን በትክክል iron በሰውነታችን ውስጥ store ሆኖ ለሰውነታችን አገልግሎት እንዲውል የማያደርጉ ነገሮች ናቸው። ስለዚህ እነዚህን ምግብ እነዚህ iron አይነት ምግቦች የያዙ ምግቦችን ከመመገብን በፊትም ከመመገባችን በኋላ እነዚህን አይነት ነገሮች እንደ ቸኮሌት፣ እንደ ወተት አስተዋጽኦችን እነዚህ በሙሉ መጠቀም የለብንም። ቢያንስ ከ1 ሰዓት እስከ 2 ሰዓት በኋላ ነው እነዚህ ነገሮች መጠቀም ያለብን። ምክንያቱም ለ absorption ኣቸው ወይም በሰውነታችን አገልግሎት መስጠት ትልቅ risk ነው። በተለይ በተለይ ደግሞ የተለያዩ እነዚህ በጣም iron ለመጠቃት በጣም ግልጽ የሆኑ ሰዎች ማህበረሰቦች አሉ። እነዚህ ውስጥ ለምሳሌ ህፃናቶች በጣም iron ያስፈልጋቸዋል። እነዚህ iron ስለሚያስፈልጋቸው እነዚህ ደግሞ ምግብ እየበሉ ወዲያው ቶሎ ምግብ እንደጨረሱ ወዲያው ቶሎ ወይም አብረው ምግብ እየበሉ የተለያዩ ሻይ፣ የተለያዩ አይስክሬም፣ የተለያዩ ቸኮሌት እነዚህ ከ iron rich food ኦች ከሆኑ iron ከያዙ ምግቦች ጋር አብረው እነዚህ የምንጠቀም ከሆነ ምንም አይነት iron በሰውነታችን ውስጥ አገልግሎት አይውልም፣ አናገኝም ማለት ነው። ስለዚህ ከዛ በተጨማሪ ከህፃናቶች በተጨማሪ እነዚህ እናቶች፣ ሴቶች በተለይ menstruation የወር አበባ በጣም ለረዥም ጊዜ የማያዩ እናቶች እነሱም ደግሞ iron የ risk ውስጥ ለመግባት ከፍተኛ እንትን ውስጥ ለመግባት እድላቸው ከፍተኛ ስለሆነ እነዚህም የተለያዩ ወተት፣ ቡና፣ አይስክሪም፣ ቸኮሌት የመጠቀም እንትናቸው እድላቸውን መቀነስ አለባቸው። ቢያንስ ከ1 ሰዓት እስከ 2 ሰዓት እንዳልኳችሁ እነዛ ማድረግ የለባቸውም። ከዛ በተጨማሪ ደግሞ የተለያዩ surgery የተሰሩ ሰዎች፣ ምክንያቱም የደም ፍሰት በጣም ጉዳት የደረሰባቸው፣ injury የደረሰባቸው፣ የተለያዩ ጉዳት እንደዚህ አይነት ነገሮች ወይም የተጎዱ ሰዎች የደም ፍሰታቸው በጣም ከፍተኛ ከሆነ እነዚህን አይነት ቅድም ያልኳቸውን በአጠቃላይ ካልሲየም የያዙ ምግቦች እነዚህ የወተት አስተዋጽኦችን እነ ቡና እነ ሻይን ቢያንስ ከ1 ሰዓት ከ2 ሰዓት በፊት መጠቀም የለባቸውም። አሁን ከዚህ በመቀጠል የምንሄደው ደግሞ ሰውነታችን ውስጥ የ iron መጠን የሚቀንሰው በሂደት ነው። ሂደት አለው። የመጀመሪያው ሂደት የሚሆነው ሰውነታችን ውስጥ የሆነው store የነበረው ወይም ሰውነታችን ተጠራቅሞ የነበረው እነሱ ወደ መቀነስ ነው የሚሄዱ። የ iron እጥረት ካለብን ይሄ store የነበረው የ iron መጠን እየቀነሰ እየቀነሰ ይመጣል ማለት ነው። በ serum ferritin፣ ferritin ማለት store የሚያስቀምጥልን ማለት ነው። ያ ተቀምጦ የነበረው level እየቀነሰ እየቀነሰ መሄድና ምንም አይነት እነዚህ ምልክቶች ቅድም የጠቀስኳቸው ምልክቶች አይታዩም በዚህ stage ላይ በመጀመሪያው ሂደት ላይ ማለት ነው። ከዛ በመቀጠል ወደ ሁለተኛው ሂደት ነው። ሁለተኛው ሂደት ደግሞ እነዚህ ቀይ ደም ሴል የሚያመርቱ ሴሎች እየቀነሱ መምጣት፣ የ iron መጠኑ እየቀነሰ መምጣት እና እነዚህ ደግሞ የተለያዩ ትንሽ ምልክቶች የመድከም አይነት፣ የልብ ምታችን ቶሎ ቶሎ መምታት፣ የመፍዘዝ አይነት ምልክቶች እነዚህ አይነት ምልክቶች ትንሽ ምልክቶች ይታያሉ። አለው ምልክት የመጀመሪያው ምልክት የለውም። ሁለተኛው ግን እነዚህ ምልክቶች ይታያሉ ማለት ነው። ከዛ በመቀጠል ሶስተኛው ነው ወይም የደም ማነስ iron anemic stage የሚደርሰው ወይም hemoglobin level ኣችን ከ7 የሚያንሰው ማለት ነው። ስለዚህ በዚህ ጊዜ anemic ነን ወይም stage 3 ላይ ከደረሰ ያ ሰው anemic ወይም የ iron እጥረት አለበት ይሆናል ማለት ነው። አሁን ደግሞ iron በሰውነታችን ውስጥ እጥረት ካለ ምን ምን ችግር ያመጣል ወደሚለው እንሄዳለን። የመጀመሪያው ችግር የሚያመጣው ለምሳሌ ብዙ ጊዜ እናቶች በወሊድ ምክንያት የሚሞቱት፣ በተለያዩ ምክንያቶች የህፃናቶች ሞት፣ እነዚህ የሚፈጠሩት በደም ማነስ ሊሆን ይችላል። ስለዚህ ይሄ ደግሞ የእናቶችን ሞት ሊያመጣ ስለሚችል እነዚህን ችግሮች ያመጣል ማለት ነው። ከዛ በተጨማሪ የተለያዩ የ cognitive development ወይም የሰውነታችን የአእምሮ እድገት በጣም ሊቀንስ ይችላል። ከዛ በተጨማሪ መድከም፣ ስራዎችን በትክክል እንዳንሰራ፣ ትኩረት እንዳናደርግ፣ ጉልበት እንዳናመርት፣ የልብ ድካም እንዲፈጠር የማድረግ chance ኡ ከፍተኛ ነው። ስለዚህ እነዚህንና የተለያዩ ችግሮች የመፍጠር ከፍተኛ የሆነ chance አለው። ከዛ በተጨማሪ ደግሞ ቶሎ ቶሎ ብዙ ጊዜ በበሽታዎች መጠቃት፣ የሰውነት ክብደት መቀነስ፣ እነዚህ appetite ፍላጎት የምግብ ፍላጎታችን መቀነስ፣ እነዚህ አይነት ነገሮች ሊፈጠር ይችላል ማለት ነው። ከዚህ በተጨማሪ ደግሞ ማነሱ ብቻ አይደለም ችግር ያለው፣ መብዛቱም ደግሞ ከሚያስፈልገን በላይ ካደረግነው ደግሞ የተለያዩ ሰውነታችን ውስጥ ያሉ በጣም የሚያስፈልጉ የሰውነት አካላታችን ለምሳሌ እነዚህ የተለያዩ ኩላሊቶችን፣ የተለያዩ ጉበታችን እነዚህን አይነት ሰውነት አካላቶችን ችግር ሊፈጥር ይችላል። ስለዚህ ልባችን እነዚህን አይነት ችግሮች ሊፈጥር ስለሚችል መብዛትም የለበትም ማነስም የለበትም። በትክክለኛ balance ከሆነ ነው ለሰውነታችን የሚጠቅመው። ስለዚህ ማነሱ ብቻ አይደለም ችግር የሚያመጣው፣ መብዛቱም toxicity ስለሚፈጥር ችግር አለው ማለት ነው። ስለዚህ ከዚህ በታች የምጠቅሳችሁ ሰዎች በጣም ትኩረት ማድረግ አለባችሁ፣ የ iron እጥረት ችግር ውስጥ እንዳትገቡ ማለት ነው። እነዚህ ሰዎች ውስጥ የመጀመሪያው ህፃናቶች ከፍተኛ የሆነ ችግር ሊኖርባቸው ይፈጠር ይችላል። ከዛ በመቀጠል ደግሞ እነዚህ ያረገዙ እናቶች ወይም ለማርገዝ ላይ ቅርብ የሆኑ ሴቶች እነዚህ አይነት እና እንደገና ደግሞ እነዚህ በረጅም ጊዜ የወር አበባ የሚያዩ እናቶች ወይም ሴቶች እነዚህ ከፍተኛ risk ሊፈጠር ስለሚችል፣ ከዛ በተጨማሪ ደግሞ የተለያዩ surgery ወይም ቀዶ ጥገና ያደረጉ እነዚህ በሙሉ ለ iron እጥረት ሊዳረጉ ስለሚችሉ እነዚህ በጣም ትኩረት አድርጎ የ iron መጠናቸውን እነዚህ ምልክቶች ካዩ ወደ ተለያዩ ጤና ተቋማት በመሄድ በመመርመር የ iron መጠናቸውን ማወቅ ይችላሉ ማለት ነው። ለዛሬ ይህን ካልን ይበቃናል። በሚቀጥለው ቪዲዮ ይዤላችሁ የምመጣው እንዴት ነው iron እጥረትን እንዴት ነው የምንከላከለው፣ እንዴት ስለምናድነው የሚለውን ነው በሚቀጥለው ቪዲዮ ይዤላችሁ የምመጣው። ቪዲዮ ከተመቻችሁ like፣ subscribe፣ share እያደረጋችሁ ተመልከቱት። አመሰግናለሁ።